ብፁዕ ካርዲናል ፒየር ባቲስታ የ2025 ኢዮቤልዩ በር በቅድስት ሀገር ከፈቱ። ታህሳስ 20 ቀን 2017 ዓ.ም ብፁዕ ካርዲናል ፒየር ባቲስታ ፒዛባላ የኢዮቤልዩ መስቀል ወደ ናዝሬት ቤተክርስቲያን ይዘው በመግባት የኢዮቤልዩ የተስፋ ዓመት በር በቅድስት ሀገር ከፈቱ። ብፁዕነታቸው የኢዮቤልዩ መስቀሉን ተሸክመው ወደ ቤተክርስቲያኑ የገቡ ሲሆን የሃይፋና የቅድስት ሀገር ማሮናዊ ሊቀ ጳጳስ ሙሳ ሀጌ፣ በግሪክ የካቶሊክ የአከር፣ ሃይፋ፣ ናዝሬትና ገሊላ ሊቀ ጳጳስ ዮሴፍ በዕለቱ በመገኘታቸው በቅድስት ሀገር የተለያዩ የካቶሊክ ስርዓቶች መካከል ያለውን አንድነት አጉልቶ አሳይቷል። በቅዱስ በር መክፈት ስነ ስርዓት 11 ጳጳሳትና የቤተ ክርስቲያን ኃላፊዎች እንዲሁም 150 ካህናት ተገኝቷል። ስነ ስርዓቱን የመሩት በኢየሩሳሌም የላቲን ፓትርያርክ ካርዲናል ፒየርባቲስታ ፒዛባላ ቅዱስ ዓመት ራሳችንን በእግዚአብሔር ፊት የምናቀርብበት አመቺ ጊዜ ነው። በእርሱ ፊት ይቅርታ የምንፈልግ ኃጢአተኞች መሆናችንን እናስተውላለን። በኢዮቤልዩ ጊዜ የኃጢአትን ይቅርታ ከእግዚአብሔር የመቀበል ጸጋ አለን በማለት መልእክታቸውን አስተላልፏል። የኢዮቤልዩ ቅዱስ መስቀል አምሳዮችም በቤተልሔም የልደታ ባዚሊካ፣ በኢየሩሳሌም ቅዱስ መቃብር ቤተክርስቲያን፣ በኢየሩሳሌም የላቲን ፓትርያርክ ቤተክርስቲያን፣ በዮርዳኖስ የጥምቀት ቦታና በቆጵሮስ ቅዱስ ማርያም ጸጋ ቤተክርስቲያን ውስጥ የሚቀመጥ መሆኑን ካቶሊክ ኒውስ ኤጀንሲ ዘግቧል።